ካሁን ቀደም በመለያየት፣ ባላዋቂነት፣ በኋላ ቀርነት፣ በድህነትና በስጋት ይታወቁ የነበሩ ህዝቦች አረቦች ቁርአንን የህይወታቸው መመሪያ አድርገው አድገው የበላይ ሆነው ከትልልቅ ከሰለጠኑ ከበለጸጉ ህዝቦች ሆነዋል። በል በጊዜያቸው ከሁሉም በላይ ሆነዋል። ኋላ ላይ ግን ቁርአንን ሲተዉ ስሜታቸውን ሲከተሉ ኋላ ቀር ሆነዋል። ቁርአንን የህይወት መመሪያቸው ያደረጉ ቁርአንን ያራቁ ህዝቦች በትንሹም በትልቁም መፍትሄ ከቁርአን የፈለጉ ሰዎች ጠንካራ ሆነው አንድነታቸው ተጠብቆ ተፈርተው ተከብረው ኖረዋል። ቁርአንን ቸላ ሲሉ ከኛ ቁርአንን በተመለከተ የሚጠበቀው ማንበቡ ብቻ ነው ሲሉ ስሜታቸውን በሚገጥሙ ነገሮች ወደ ቁርአን የመጡ ስሜታቸውን በማይገጥሙ ነገሮች ከቁርአን በራቁ ጊዜ ደግሞ አላህ ተባረከ ወተዓላ ጠላቶቻቸውን ሰልጦባቸው የበላይ አድርጎባቸው ወርደዋል፣ ወድቀዋል። ወላጆች ልጆቻቸው በየቀኑ ትምህርት ቤት ላይ የሚሰጣቸውን የቤት ሥራ መስራት አለመስራታቸውን ከሚከታተሉት በላይ በየቀኑ ልጆቻቸው ቢያንስ አንድ ገጽ መቅራት አለመቅራታቸውን ሊያጣሩ ሊያረጋግጡ ይገባቸዋል። ቁርአንን የተማረ ሌሎች ነገሮችን ባያቅ እንኳ ብዙ አይጎዳም። ቁርአንን በሚገባ የተማረ ቁርአን ሁሉን ነገር ያስተምረዋል። ቁርአንን ሳይማር ሌሎች ነገሮችን የተማረ ሌሎች ነገሮች ላይ የተመራመረ ዞሮ ዞሮ እንደ ሸሪዓ ጃሂል ነው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ አላህን ተባረከ ወተዓላ ሁሌም ፍሩት። አላህን ተባረከ ወተዓላ መፍራት ዲንን ዱንያን ያስተካክላል። አላህን ተባረከ ወተዓላ አለመፍራት በዱንያም በአኼራም እንዲቸገሩ እድለብስ እንዲሆኑ ያደርጋል። የአላህ ባሮች ሆይ የሰው ልጆች ከጌታቸውም ጋር ይሁን ከሰው ልጆች ጋር ባላቸው ግንኙነት ጥሩ የሆነ አቋም እንዲኖራቸው ዲነል እስላም ራሱን የቻለ የተርቢያ መስመርን ዘርግቷል። የሙስሊሞች ሕይወታቸው መመሪያቸው መሰረቱ ቁርአን። ሙስሊሞች ሕይወታቸው፣ አኽላቃቸው፣ ዲን ዱንያቸው ሊያምር የሚችለው የሕይወታችን መመሪያ ቁርአንን ስናደርግ ነው። በግል ሕይወታችንም ይሁን በጋራ የሕይወት ጉዳዮች ላይ ሕፃናት ከልጅነት ጀምረው በቁርአን ተርቢያ ከተደረጉ፣ አዋቂዎች እያንዳንዱን እንቅስቃሴያቸውን በቁርአን የተለካ የተገደበ ካደረጉ የሰው ልጆች በሰላም መኖር ይችላሉ። ትክክለኛውን የሕይወት ጣዕም ማግኘት ይችላሉ። ከአዱንያ ቆይታቸው ለአኼራ የሚሆንን ስንቅ መያዝ ይችላል። እነሆ አላህ ተባረከ ወተዓላ የሰው ልጆች ሙሉ በሙሉ እዚች ምድር ላይ የተሳካ ኑሮ እንዲኖሩ በሰላም እንዲቆዩ ሕይወታቸው እንዲያምር ቁርአንን መመሪያ አድርጎ እንዳወረደላቸው ሲነግረን ኢነ ሀዘል ቁርአን የህዲ ሊለቲ ሂየ አቅወም ብሏል። ይህ ቁርአን ትክክለኛና ቀጥ ላለ ለሆነው ጎዳና ይመራል፣ ያመላክታል። እነዚያ ያመኑና መልካም ሥራ የሰሩትንም አኼራ ላይ ታላቅ ምንዳና አጅር እንዳላቸውም ያበስራል ብሎናል። እውቀትን የሚፈልግ ቁርአንን የሚያነብ የሚቀራ በአዱንያውም ይሁን በአኼራ ጉዳዮቹ ላይ እንደ ቁርአን የሚጠቅም ነገር ምንም እንደሌለ ሊያቅ፣ እንደ ቁርአን ለሰላም ጎዳና የሚያበቃ ምንም አይነት መመሪያ መጽሐፍ እንደሌለ ሊያቅ፣ በአዱንያም ይሁን በአኼራ ሰዓዳን፣ ነጃትን፣ ሰላምን፣ ስኬትን የሚያገኘው በቁርአን እንደሆነ ሊያቅ ይገባዋል። ነገር ግን ቁርአንን በማንበብ ብቻ ሳይሆን ቁርአን በመረዳት ቁርአንን አብዝቶ በማስተንተን የቁርአን ሕግጋትን ተግባራዊ በማድረግ የሰው ልጆች በሁለቱም ሕይወታቸው ደስተኞች መሆን ስኬትን ማግኘት ይችላሉ። እነሆ ቁርአን የሰው ልጆች ትውልድን ለመቅረጽ ሕይወትን ለማስተካከል ካቀረቧቸው አማራጮች ሁሉ በላጩ ዋናው ትልቁ መጽሐፍና መመሪያ ነው። ካሁን ቀደም በመለያየት፣ ባላዋቂነት፣ በኋላ ቀርነት፣ በድህነትና በስጋት ይታወቁ የነበሩ ህዝቦች አረቦች ቁርአንን የህይወታቸው መመሪያ አድርገው አድገው የበላይ ሆነው ከትልልቅ ከሰለጠኑ ከበለጸጉ ህዝቦች ሆነዋል። በል በጊዜያቸው ከሁሉም በላይ ሆነዋል። ኋላ ላይ ግን ቁርአንን ሲተዉ ስሜታቸውን ሲከተሉ ኋላ ቀር ሆነዋል። ሀከዳ አላህ ተባረከ ወተዓላ የሰው ልጆች በሰላም መኖር ይችሉ ዘንድ ያወረደውን ቁርአን እያንዳንዱ ግለሰብ በቤቱም ይሁን በስራ መደቡ ከጌታውም ጋር ይሁን ከሰዎች ጋር ባለው ግንኙነት ሕይወቱን ስርዓት ማስያዣ ማስተካከያ ሊያደርገው ይገባል። ቁርአን የወረደበት ዋነኛ ዓላማም ይሄ ነው፣ ሰዎችን ማስተካከል፣ ከጌታቸው ጋር ባላቸው ግንኙነት እምነታቸውን እንዲያስተካክሉ፣ ስራቸውን እንዲያሳምሩ አጥብቆ ይመክራል። ከሰዎች ጋር ባላቸው ግንኙነት የሰው ልጆች እርስ በርሳቸው እንዳይበዳደሉ፣ እንዳይናናቁ አጥብቆ ይመክራል። የሰላምን ጎዳና ቁርአን እጅግ በጣም ግልጽ አድርጎ አሳይቶናል። የሰዎችን ጠቢዓ፣ ተፈጥሯቸውን፣ አኽላቃቸውን፣ አሕዋላቸውን፣ በሽታቸውን፣ መድኃኒታቸውን በዝርዝር አስቀምጦልናል። እነሆ ቁርአን የአላህ ንግግር ከመሆኑ አንጻር ሰዎችንም የፈጠረው አላህ ከመሆኑ አንጻር ባህሪያቸውን፣ ችግራቸውን፣ የችግሮቻቸውን መፍትሄ ጠንቅቆ የሚያውቀው አላህ ቁርአንን ወደኛ አውርዶልናል። ከቁርአን ጎን ለጎንም የነቢን ዓለይሂ ሰላቱ ወሰላም ሐዲስ ተጠብቆ እንዲቆይ አድርጎልናል። እነዚህ ሁለቱን የያዘ መቼም አይጠምም፣ በሰላም መኖር ይችላል። ነቢያችን ሰላቱ ወሰላም ሰዎች ሆይ ስሙ፣ እኒ ኡቲቱ ልኪታበ ወሚስለሁ መዐሁ፣ አላህ ቁርአንን ሰጥቶኛል አምሳያውንም ከሱ ጋር ሰጥቶኛል ሐዲስን ብለዋል። የሰው ልጅ ሕይወቱ የተሟላ የተረጋጋ ሊሆን የሚችለው ስነ ምግባሩ በቁርአንና በሐዲስ የተመዘነ ሲሆን፣ የትኛውም ማህበረሰብ ያደገ የበለጸገ የሰላም ማህበረሰብ የሚባለው እነዚህ ሁለት የሰው ልጆችን ማንነት ምንነት የሚያውቀው አላህ ያመጣቸውን መመሪያዎችን ተከትሎ ሲሄድ ነው። ይህንን የሰው ልጅ አኽላቁ የሚስተካከለው፣ ነፍሱ የምትጠራው፣ የራሱንም ይሁን የሌሎችን ሐቅ የሚጠብቀው፣ ቁርአንና ሐዲስ ያልመራው፣ ያልሞረደው፣ ያላስተካከለው ምድር ላይ ፈሳድን ሲያስፋፋ፣ ሰውን ሲበድል፣ በራሱ ሲደነቅ፣ ሌሎችን ሲያናንቅ ይኖራል። ምክንያቱም በሽታውን አያውቅም። ቢያውቀው እንኳ መድኃኒቱን ከያዘው ከቁርአን ከሐዲስ የራቀ ነውና ያጠፋ ያስተካከለ ይመስለዋል። ነው ነቢያችን ሰላቱ ወሰላም የተላኩበት አንዱ ዋነኛ ዓላማም የሰው ልጆችን አሕዋላቸውን ሁኔታቸውን ማስተካከል ነው። ማንም እኔ ከማንም በላይ ነኝ እንዳይል፣ እንዳይኩራራ፣ ማንም ማንንም እንዳይበድል፣ ከሁሉም በፊት ደግሞ የሰው ልጆች አላህን ብቻ እንዲያመልኩ ወደሱ እንዲዳኙ ለማድረግ ነው የተላኩት። ይሄን ሰብስበው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ ብለዋል። እኔ የተላኩት እኮ መልካም ስነ ምግባርን ለማሟላት ከዳር ለማድረስ ነው ብለዋል። አሁን ማንኛውም ራሱን ማስተካከል ንጹሕ ሰው ትክክለኛ ሰው ማድረግ የሚፈልግ ሰው ራሱን በቁርአን መነጽር ሊያይ ሊገመግም ይገባዋል። ቁርአን ማያስተካክለው ቁርአን የማይዳስሰው ጉዳይ የለም። የአዱንያም ይሁን የአኼራ ኸይርና መልካም ነገሮች ሁሉ ምንጫቸው መነሻቸው ቁርአን። ማህበረሰብ አንድ ሀገር ሊሻሻል ሊሰለጥን ሊያድግ የሚችለውም አላህ ተባረከ ወተዓላ ለሁሉም ቦታ ለሁሉም ዘመን ለሁሉም ሕዝብ መመሪያ አድርጎ ያወረደው ቁርአንን ሐዲስን ስንከተል የትዳር ሕይወትን፣ የልጅ አያያዝን፣ የንግድ ስርዓትን፣ ሰው ልጆችን የሚገጥሙ የሆኑ ነገሮች መሃል አንድ ነገር ሳይቀር በሰፊው ያብራራ መጽሐፍ ነው። ታሪክንም መለስ ብለን ስናይ ይሄን ሐቂቃ እውነታ ሀገር የሚያድገው፣ ሰላም የሚሰፍነው፣ የሰው ልጆች በሰላም መኖር የሚችሉት፣ ክብራቸው ደረጃቸው የሚጠበቀው፣ በሰውነታቸው የሚከበሩት ወደ ቁርአን ስንመለስ ትልቁም ትንሹም ቁርአንን ከምግብ ከመጠጥ ከመጠለያ በላይ አስፈላጊ ነው ብሎ ሲያምን እንደሆነ ታሪክ ያስረዳናል። ቁርአንን የህይወት መመሪያቸው ያደረጉ፣ ቁርአንን ያራቁ ህዝቦች፣ በትንሹም በትልቁም መፍትሄ ከቁርአን የፈለጉ ሰዎች ጠንካራ ሆነው አንድነታቸው ተጠብቆ ተፈርተው ተከብረው ኖረዋል። ቁርአንን ቸላ ሲሉ፣ ከኛ ቁርአንን በተመለከተ የሚጠበቀው ማንበቡ ብቻ ነው ሲሉ፣ ስሜታቸውን በሚገጥሙ ነገሮች ወደ ቁርአን የመጡ፣ ስሜታቸውን በማይገጥሙ ነገሮች ከቁርአን በራቁ ጊዜ ደግሞ አላህ ተባረከ ወተዓላ ጠላቶቻቸውን ሰልጦባቸው የበላይ አድርጎባቸው ወርደዋል፣ ወድቀዋል። እስከ አኺር ዘመን ያሉ መላው ዓለም ላይ ያሉ የሰው ልጆች የተሟላውን ሰላም፣ ደስታ ማግኘት የሚችሉት ግፍ፣ በደል፣ ዙልም ሊጠፋ የሚችለው ነው የሰው ልጆች ወደ ቁርአን ሲመለሱ። ይህ እስካልሆነ ድረስ መፍትሄ የሚባሉ ነገሮች በሙሉ ከላይ የሚያብለጨልጩ የውሸት መፍትሄዎች ነው የሚሆኑት። በትክክል አላህ ተባረከ ወተዓላ በፈቀደው በፈለገው መልኩ ምድር ላይ የሰው ልጆች በሰላም የሚኖሩት ሁሉም የህይወቱ መመሪያ ቁርአንን ሲያደርግ፣ ሸሪዓን ሲያደርግ፣ የአላህን ዲን ሲያደርግ። ይህ እስካልሆነ ድረስ የሰው ልጆች እርስ በርሳቸው መባላታቸው፣ መበዳደላቸው፣ መጨቋቋናቸው የማይቀር ነው። ምክንያቱም ከቁርአን የራቀ ሁሉ ጃሂል ነው። ጃሂል የሚያደርገውን አያውቅም። ጅህልና የሚነሳው ቁርአንን ስንቀራ፣ ቁርአንን ስንማር፣ ቁርአንን የህይወት መመሪያችን ስናደርግ ነው። ያለ ቁርአን ያለ አይን መጓዝ ማለት እንደሆነ ስናውቅ ነው። አይኑ የማያይ ሰው ሰው ካልመራው በስተቀር እንደፈለገ ተንቀሳቅሶ ወጥቶ መግባት አይችልም። ለብቻው ለመጓዝ የሞከረም እንደሆነ እያዘገመ ነው የሚንቀሳቀሰው። ግለሰብም ይሁን ማህበረሰብ ያለ ቁርአን እውቀት ያለ ቁርአን መመሪያ ጉዞው ሰላማዊ አይሆንም። አላሁ ተባረከ ወተዓላ በዚህ መልኩ ለሰው ልጆች የሰላም ብርሃን ያደረገውን ቁርአን ደረጃውን ያወቁ የእስላም ጠላቶችም ቁርአን ላይ ዘመቻን ከፍተዋል። ቁርአን ሙስሊሞች እጅ ላይ እስካለ ድረስ አውሮፓውያን የሙስሊሙን ዓለም ማጥቃት አይችሉም ብለዋል። የማክፈር ዘመቻ ላይ የተሰማሩ ሰዎችም ጉዟቸው ሊሳካ አይችልም የሙስሊሞች እጅ ላይ ቁርአን እስካለ ድረስ ብለዋል። ሸርን የሚፈልግ ሁሉ ቁርአን እስካለ ድረስ ያሰበው እንደማይሳካለት ያውቃል። የተለያዩ እስላማዊ ሀገራትን ከዓለም ጦርነቶች በኋላ የወረሩ የመጀመሪያ ስራቸው የነበረው ቁርአን እንዳይቀራ ማድረግ ነበር። ቁርአን ይዞ የተገኘ እንዲቀጣ ማድረግ ነበር። እንዲታሰር፣ እንዲገረፍ ማድረግ ነበር። ቁርአን ኡማውን እንደሚያጠነክር፣ ቁርአን የሰው ልጆች አስተሳሰባቸው፣ አመለካከታቸው፣ አካሄዳቸው እንዲስተካከል ስለሚያደርግ አላህም ተባረከ ወተዓላ ከሃዲያንን በቁርአን መታገልን ታገላቸው ብሏል። ቁርአን መታገያን የጂሃድ መሳሪያን፣ ስሜታችን የምናሸንፍበት፣ ጅህልናን የምናሸንፍበት፣ የተለያዩ ችግሮችን የምንቋቋምበት መሳሪያ። ለዚህም ነው ውስጡ ላይ ቁርአን የሌለ ሆዱ ላይ ቁርአን የሌለ እንደ ወና ቤት ነው የተባለ። ከእናንተ ውስጥ በላጩ ቁርአንን ቀርቶ ተምሮ ያስተማረውን የተባለ ራሱን ሙሉ አድርጎ ሌሎች ሙሉ እንዲሆኑ ጥረት ስለሚያደርግ የሰው ልጅ ሙሉ የሚሆነው በቁርአን ስለሆነ፣ ስለዚህ ማፍረስ የሚፈልጉ ማበላሸት የሚፈልጉ ቀድመው የመስተካከል ምንጭ የሆነውን መሰረት የሆነውን ቁርአንን ለማጥፋት ሙከራ ያደርጋሉ። ይኸው ቁርአን በጊዜው ነቢ ላይ ዓለይሂ ሰላቱ ወሰላም ሲወርድ የነበሩ ኋላ ቀር ጃሂል የሚባሉ ህዝቦችን ማስተካከል ችሏል። ሲበዛ ግፈኛ ህዝቦች ነበሩ፣ ኋላ ቀር ህዝቦች ነበሩ። በራሳቸው በመደነቅ ሌሎችን በመናቅ የሚታወቁ ህዝቦች ነበሩ። እነሆ ቁርአን ወርዶ ሁሉንም አስተካክሏቸዋል። ሴት ልጅን እስከነ ህይወቷ የሚቀብሩም ነበሩ ከነሱ ውስጥ። ከኛ ዘር ያልሆነ ከኛ እኩል አንድ ቦታ ላይ ሊቀመጥ አይገባውም የሚል አመለካከትም የነበራቸው ነበሩ።
ሌሎችንም መጥፎ የሚባሉ አመለካከቶችን፣ ስነ ምግባሮችን ቁርአን ጠራርጎ አስወግዶላቸዋል። ወሀከዛ የእኛም ሕይወታችን ዲናችን ያማረ የተስተካከለ እንዲሆን የሚያደርገው ቁርአን። በዚህ መልኩ ጨለማ ድርብርብ ጨለማ ውስጥ የነበሩ የመካ ኩፋሮችን ከዚህ አዘቅት ያወጣው ቁርአን ከዛ በኋላም የነበሩ እስላም እየሰፋ ሄዶ የተለያየ ሀገር ህዝቦችን ማስተካከል ችሏል። ባለንበት ጊዜም ዘመኑ ምንም ቢቀየርም ምንም ቢያድግም ሰዎች እጅጉኑ ከቁርአን ቢርቁም ቁርአንን አላህ ተባረከ ወተዓላ ለሁሉም ዘመን ለሁሉም ትውልድ መስተካከያ አድርጎ ነውና ያወረደው። በዘመናችን ያሉት ችግሮች ቁርአን ሲወርድ ከነበሩ ህዝቦች ችግር የባሱ እንኳ ናቸው ቢባል ቁርአን ያስተካክላል። ሁሉንም አይነት ችግር የመዳሰስ አቅም አለው። ዘመናዊ የሆኑ ነገሮች ሁሉ ሳይቀሩ ቁርአን ውስጥ ይዳሰሳል። ምክንያቱም ቁርአን የወረደው ሰውን ሊመራ ነው። መሪ የሚባል ነገር ሁሉ አቀፍ ነው። ጥሩንም መጥፎንም ጠቃሚውንም ጎጂውንም በሰፊው ነግሮናል። ከዚህ ትውልድ ማህበረሰብ ሊስተካከል የሚችለው የድሮ የጃሂልያ ዘመን ህዝብ ጨቋኙ ማህበረሰብ በተስተካከለበት በቁርአን፣ ቁርአንን ትተን በሌላ መልኩ ሰላምን እናገኛለን፣ ያሰብነው ይሳካል፣ እናድጋለን ያለን እንደሆነ ያሰብነው መቼም ሊሳካ አይችልም። አላህ ተባረከ ወተዓላ በተከበረው ቃሉ የኔን መመሪያ ቸላ ያለ በአዱንያ በጭንቀት በውጥረት የተሞላ ህይወትን ይኖራል፣ የቅያም ቀንም እውር ሆኖ ይቀሰቀሳል ብሎ ነግሮናል። የሰው ልጆች ቁርአንን የህይወታቸው መመሪያ እስካላደረጉ ድረስ በትንሹም በትልቁ ሰላም ሊያገኙ አይችሉም። በግል ደረጃም ይሁን በሀገር ደረጃ በጋራ ጉዳዮችም ደረጃ ይሁን ባልና ሚስት ሲጋጩ ቁርአን ከዳኛቸው ሰላም ይገኛል። ዘመድና ዘመድ ከተጣሉ ቁርአን ከዳኛቸው ወደ ቁርአን ከተመለሱ ሰላም ይገኛል። አህሉ መጀራ ዱንያ ላይ ቁርአንን ቸላ ያለ ሰላም አያገኝም። የቅያም ቀንም እውር ሆኖ ይቀሰቀሳል። ጌታዬ ሆይ ዱንያ ላይ አይን ነበረኝ፣ ዛሬ ለምንድን ነው በቅያም ቀን በአስቸጋሪው ቀን እንዳላይ ያደረከኝ ብሎ ሲጠይቅ ዱንያ ላይ መመሪያ መጥቶልህ ነበረ፣ ቸላ ብለኸው ነበር። ኑሩን ብርሃኑን ሂዳያውን ቁርአንን ትተህ በስሜትህ በሌሎች ነገሮች ነበረ የምትመራው። ዱንያ ላይ የኔን መመሪያ ቸላ እንዳልከው ዛሬ አንተም ቸላ ትባላለህ። ለአንተም ብቻ አይደለም፣ ዱንያ ላይ ወሰን ያለፈ በዚህ መልኩ ይመነዳል ብሏል አላህ ተባረከ ወተዓላ። የድሮ ህዝቦችን ቁርአን እንዳስተካከለው እኛንም ሊያስተካክለን ይችላልና በልባችን ወደ ቁርአን ልንመለስ የቁርአን ህዝቦች ልንሆን ከምግብ ከመጠጥ በላይ ቁርአን እንደሚያስፈልገን አውቀን ሰዓቱን ጠብቀን እንደምንበላው በል ከዛ በላይ ቁርአንን ልንቀራ፣ ልናደምጥ፣ ልንማር፣ ልናስተነትን፣ ልጆቻችንን ልናስተምር ይገባናል። እነሆ ቁርአን ምንም እንኳ ዘመኑ ቢርቅ ትውልዶች ቢለያዩ የበሽታዎች ሁሉ መፍትሄ እሱ ነው። የበሽታዎች ሁሉ መድኃኒት እሱ ነው። የችግሮች ሁሉ መፍትሄ እሱ ነው። ሲጀምርም ችግር የሚኖረው ሰዎች ከቁርአን ሲርቁ ነው። የትኛውም አይነት ችግር ሊፈታ የሚችለውም ወደ ቁርአን ስንመለስ ነው። ነው ነቢያችን ሰላቱ ወሰላም እኔ እናንተ ላይ ሁለት ነገሮችን ትቻለሁ፣ እነሱንም እስከያዛችሁ ድረስ መቼም አስቱም አጠሙም ብለዋል። እነሱም ቁርአንና ሐዲት እንደሆኑ ነግረውናል። በመሆኑም ሰላምን የሚፈልግ ደስታን የሚፈልግ ዱንያ አኼራው እንዲስተካከልለት የሚፈልግ ከምንም በላይ ለቁርአን ትኩረት ሊሰጥ ሊማር ሊያስተምር አብዛኛውን ጊዜውን ከቁርአን ጋር ሊያደርግ ይገባል። በአይኑ በማየት በእጁ በመያዝ ብቻ ሳይሆን በልቡ በማሰብም ጭምር በማስተንተንም ጭምር። በተለይ ባለንበት ፈተናዎች በበዙበት ወጣቱ አርአያ ባጣበት ኡማው ከዲኑ እንዲርቅ ስሜቱን እንዲከተል የሚያደርጉ ኃይላት በበዙበት ዘመን ላይ ከመቼውም በላይ ለቁርአን ትኩረት ልንሰጥ ይገባናል።
ወላጆች ልጆቻቸው በየቀኑ ትምህርት ቤት ላይ የሚሰጣቸውን የቤት ሥራ መስራት አለመስራታቸውን ከሚከታተሉት በላይ በየቀኑ ልጆቻቸው ቢያንስ አንድ ገጽ መቅራት አለመቅራታቸውን ሊያጣሩ ሊያረጋግጡ ይገባቸዋል። ቁርአንን የተማረ ሌሎች ነገሮችን ባያቅ እንኳ ብዙ አይጎዳም። ቁርአንን በሚገባ የተማረ ቁርአን ሁሉን ነገር ያስተምረዋል። ቁርአንን ሳይማር ሌሎች ነገሮችን የተማረ፣ ሌሎች ነገሮች ላይ የተመራመረ ዞሮ ዞሮ እንደ ሸሪሓ ጃሂል ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون ብሎናል። ስለ ዱንያ ግልጽ ግልጽ የሆኑ ነገሮችን ያውቃሉ፣ ስለ አኼራ ግን ዝንጉዎች ናቸው፣ ቸለተኞች ናቸው ብሏል። ልጆቻችን ትምህርት ቤት ላይ የፈተና ውጤታቸው ዝቅተኛ ሲሆን አልፎም ሳያልፉ ሲቀሩና ሲወድቁ ልጆቻችንን ከምንጣላው ከምንቆጣው በላይ በዚህ ዕድሜህ ቁርአን ለምን አልቀራህም? ቁርአን ለምን አልሐፈዝክም? ኪታብ ለምን አልጀመርክም? መድረሳ ለምን አልሄድክም? እያለን ማንቆጣ ከሆነ፣ ማንቀጣ ማንከታተል ከሆነ ልጆቻችን የምናበላሸው፣ ቀጣዩ ትውልድ እንዲበላሽ በስሜቱ የሚመራ ስሜቱን የሚያመልክ የምናደርገው እኛው ነው። ታዳጊው ወጣት፣ ሕፃናት በፊት ለፊታቸው አደጋዎች አሉ። ከነዚህ አደጋዎች ሊጠብቃቸው ሊያድናቸው የሚችለው ቁርአን፣ ሐዲስ ነው፣ ዒልም ነው። አኽላቃቸው እንዳይበላሽ የሚጠብቃቸው ታላቅ እንዲያከብሩ፣ ለታናሽ እንዲያዝኑ፣ ለአኼራቸው እንዲዘጋጁ የሚያደርጋቸው ተርቢያ ነው። ያማረ የተስተካከለ ተርቢያ። ተርቢያ ያማረ የተስተካከለ ሊሆን የሚችለው ከቁርአን የተቀዳ ሲሆን፣ ከሐዲስ የተቀዳ ሲሆን፣ ራሱ አላዋቂ የሆነ የራሱ አስተሳሰብ በቁርአን ያልተመዘነ የሌለውን ነገር ከየት አምጥቶ ለልጁ ይሰጣል? እንዲሁ በባህል ደረጃ ከአያቱ ከአባቱ የሰማቸው ነገሮችን ሊሰጥ ይችላል። ነገር ግን ወጣቱ አልፎ ሄዷል። ቋንቋው ተቀይሯል። አመለካከቱ ተቀይሯል። አለባበሱ ተቀይሯል። ውሎው ተቀይሯል። እነዚህ ነገሮች ሁሉ መጥፎ መሆናቸውን ጎጂ መሆናቸውን ካንተ አንደበት ሰምቶ ሊያምን ሊቀበል አይችልም። ከቁርአን ግን ከሆነ በቀላሉ ይቀበላል። የቁርአን አገላለጹ፣ አቀማመጡ ከሱ አቅልና አስተሳሰብ በላይ መሆኑን ስለሚረዳ መቼ ወደ ቁርአን ሲመጣ፣ ወደ መስጂድ ሲመጣ፣ ከዑለሞች ሲጠጋ። ይሄን ሳናደርግ ልጆቻችንን አብልተን አጠጥተን አደልበን አልብሰን አጥግበን እንደ ሻሁን ያልናቸው እንደሆነ እኛው ያደለብነው ልጅ እኛኑኑ ይጎዳል። ከአኼራ በፊት ዱንያ ላይ ሀገሩን ይጎዳል፣ ትውልዱን ይጎዳል፣ ዲኑን ያሰድባል። ምን እንደሚወድ አያውቅ፣ ምን እንደሚጠላ አያውቅ፣ ምን መደገፍ ምን መንቀፍ እንዳለበት አያውቅ። ከስሜቱ ጋር የሄደውን እንጂ። አላህ ተባረከ ወተዓላ ስሜት እንዳንከተል አስጠንቅቆናል። ከቁርአን መስመር የወጣው በሙሉ የሚከተለው ስሜቱንም እንደሆነ ቁርአን ላይ አላህ ነግሮናል። ስሜትን ከመከተል የግል ዝንባሌን ከመከተል አስጠንቅቆናል። ስሜቱን ተከትሎ የሚሄድ በሙሉ ከቁርአን የራቀ እንደሆነ ነግሮናል። ሄዳ ወጣቱን ትውልዱን ሰላማዊ ትውልድ ለማድረግ ዲንን፣ ዱንያን፣ ሀገርን የሚገነባ የሚያለማ ትውልድ ለማድረግ የትውልዱ ተርቢያ ጉዳይ ሊያሳስበን ይገባል። ትክክለኛ ተርቢያ ሊገኝ የሚችለው፣ ሰላም ሊገኝ የሚችለው የሰላም ምንጭ ከሆነው ከቁርአን ዙሪያ ስንከብ ነው። አላህ ተባረከ ወተዓላ ለሰው ልጆች የዋለውን ጸጋ ሲነግረን ሁወ አለዚ በዐተ ፊል ኡሚይነ ረሱለን ሚንሁም የትሉ ዐለይሂም አያቲሂ ወዩዘኪህም ወዩዐልሙሁም አልኪታበ ወልሕክመ ወኢን ካኑ ሚን ቀብሉ ለፊ ደላሊን ሙቢን ብሏል። ባለውለታው ባለጸጋው አላህ ማለት እሱ ነው። ያ ላላዋቂ ህዝቦች ረሱል የላከ ሚንሁም ከነሱ የሆነ የሰው ዘር የሆነ የሰው ችግር የሚገባው የሆነን ነቢይን ረሱልን የላከው አላህ ነው። ልታመሰግኑት ልትወዱት የሚገባው። ምን የሚያደርግ ረሱልን የላከው? የትሉ ዐለይሂም አያቲሂ የአላህን የቁርአን አንቀጾችን የሚያነብላቸው፣ በእነዚህ በቁርአን አንቀጾችም ዩዘኪህም የሚያጠራቸው ከመጥፎ አስተሳሰብ፣ ከዙልም፣ ከግፍ፣ ከበደል፣ በራስ ከመደነቅ ከመሰል የሰው ልጅን አመለካከት፣ አስተሳሰብ፣ ልብ ከሚያደርቁ ከሚያቆሹ በሽታዎች ሁሉ የሚያጸዱ አንቀጾችን የሚያነብላቸው ወዩዐልሙሁም ከጀህልና የሚያላቃቸው የሚያስተምራቸው ቁርአንን፣ ሱናን፣ ጥበብን የሚያስተምር ረሱልን የላከላቸው አላህ እሱ ነው። ያለ ቁርአን ያለ ረሱል ተዝኪያ የለም ማለት። ቁርአንና ሐዲስ ያላጠራው መቼም ልቡ፣ አቅሉ፣ አእምሮ፣ አስተሳሰቡ ሊጸዳ አይችልም፣ ሊስተካከል አይችልም። ሕክማ ሊኖረው ጥበበኛ ሊሆን አይችልም። ይሄን ያላገኙ ሰዎችን ኡሚይ ብሏቸዋል አላህ፣ መሀይማን ብሏቸዋል። የሰው ልጅ ቁርአን እስካልተማረ የአላህን የነቢዩን የረሱልን የሰው ልጆችን ያስተካክሉ ዘንድ ወደ ነቢያት አላህ ያወረደውን ዋሕይ መመሪያ አድርጎ እስካልሄደ ድረስ ከዛ ውጭ ያሉ እውቀቶች ወንዝ አያሻግሩ። የሰው ልጅ በትክክል በሰላም እንዲኖር አያደርጉም። وإن كانوا من قبل لفي ضلال مبين አለ መጨረሻ ላይ። ይህ ከመምጣቱ በፊት ቁርአን ከመውረዱ ረሱል ከመላካቸው ነቢዩ ሰላቱ ወሰላም አላህ ባወረደው ቁርአንና በሐዲስ የሰው ልጆችን ከማጥራታቸው ከማስተማራቸው በፊት ግልጽ የሆነ ጥመት ላይ ነበሩ፣ ግልጽ የሆነ ስህተት ላይ ነበሩ በለ። በመሆኑም ሁሉም እንዳቅሙ ከራሱ ጀምሮ ከቤተሰቦቹ ከልጆቹ ጀምሮ ወደ ቁርአን ልንመለስ ይገባል። ወጣቱ ወንዱም ሴቱም ሊስተካከል የሚችለው ሁላችንም ወደ ሰላም ጎዳና መስመር መግባት የምንችለው ፊታችን ልባችን ወደ ቁርአን ሲዞር ነው። ቁርአን የሰላም የደህንነት መጽሐፍ ነው። የቁርአን በዋነኝነት ስፍራው ልብ ነው። ሲጀምር ልባችን ውስጥ የቁርአን ውዴታ ከሌለ በአይናችን ማንበቡ ብቻ ቁርአንን የችግሮቻችን መፍትሄ ሊያደርገው አይችልም። ቀኑን ሙሉ ስንተነፍስ እንደምንውለው፣ ስንበላ ስንጠጣ እንደምንውለው ቁርአን አብሮን የልብ ትርታችን ሊሆን ይገባል። የአዱንያ የአኼራ ጉዟችን የሚያስተካክለው እሱ ከሆነ፣ ሲራጡን የሚያሻግረን እሱ ከሆነ፣ ከአኼራ ከቅያማ ጨለማ የሚያወጣን እሱ ከሆነ ቁርአን እንረሳ በጭራሽ አይገባንም። ثم صلوا وسلموا على من أرسله الله رحمة للعالمين وحجة على الخلق أجمعين. وقد أمركم الله بذلك قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن خلفاء الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم دمر أعداءك أعداء الدين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. اللهم آمنا في وطننا. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم أصلح العباد والبلاد واقمع أهل الزيغ والفساد. اللهم أصلح العباد والبلاد واقمع أهل الزيغ والفساد. اللهم أصلح العباد والبلاد واقمع أهل الزيغ والفساد. اللهم من أرادنا وأراد الإسلام والأمن والبلاد بسوء فاشغله بنفسه واجعل تدميره تدميرا عليه يا رب العالمين. اللهم أصلحنا بالقرآن واجعله لنا إماما ونورا، ووفقنا لتلاوته آناء الليل وأطراف النهار، وأعنا على تعلمه وحفظه والعمل به والدعوة إليه. اللهم أخرجنا به من الظلمات إلى النور ومن الجهل إلى العلم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.